ሰላማችሁ ይብዛ። በዛሬው ቪዲዮአችን ላይ ብሎኬት ስንሰራ ምን ምን ቅደም ተከተሎች አሉት፣ ምን ምን ነገሮችን check እናደርጋለን ብሎኬት በምንሰራበት የህንጻችንን ግቢ ይመጣል ነው። ይህም የሚጠቅመን slab ኣችንን በምንሞላበት ጊዜ የተፈጠሩ ስህተቶች ካሉ፣ ይህም መንፋት ወይም ደግሞ slab ኣችን ወደ ውስጥ የመሆን ጉዳዮች ካሉት እነዚህን ነገሮች መጀመሪያ check ለማድረግ ነው። ብሎኬታችን ላይ ስንሰራም ችግር እንዳይፈጥርብን እሱን ጥለን በሜትር check አድርገን average ወስደን መነሳት ይኖርብናል ማለት ነው። እሱን ካደረግን በኋላ ቀጣይ step ኣችን የሚሆነው ምንድን ነው? መገየድ ነው። መገየድ ነው ስንል ምንድን ነው ማለት ነው ስንል ዲዛይናችን መሰረት የቤታችን ክፍልፋይ በአንድ ኮርስ ብሎኬት ማስቀመጥ ማለት ነው። በዚህም የግየዳ ሂደት ውስጥ ትክክለኛው ዲዛይን እየተሰራ እንደሆነ ፕላናችን ላይ እያመሳከርን እናረጋግጣለን። ይህም ለግየዳ ሂደቱ ሜትር ቤቱን እኩል መሆኑን እናረጋግጣለን። ሜትር ቤቱ ስንል ይኸው በምስላችን ላይ እንደምታዩት ሜትሩንም ላይና ቀጣይ ዳር ላይ አንድ አይነት ሜትር እንደሆነ በዛኛውም በኩል check እናደርጋለን። ሜትር ቤት ስንሰራ ችግር ይፈጥርብናል። ይህም ማለት ብዙ ሙሌት ሊፈጠር ይችላል፣ ፈስኳድራ ሊሆን ይችላል። ስለዚህ ይህንን ነገር ለማስቀረት ሜትር ቤቱን በደንብ check እናደርጋለን። ሌላኛው በመጀመሪያው ኮርስ ላይ በቱምቢ የመጀመሪያውን ቱምቢ ቀጥታ vertical alignment ኡ ቀጥታ መሆኑን እሱን እናረጋግጣለን። በሌላውም በሲዋጎ ስበን ነው ቀጣይ ዳርና ዳር ካስቀመጠን በኋላ ሌሎቹ መሀል መሀሎቹን ብሎኬት የምናስቀምጠው። ከሱ በተሻገር ደግሞ የብሎኬታችን 90 ዲግሪ ላይ ፍጹም 90 ዲግሪ መሆኑን እናረጋግጣለን። ይህም ሂደት በስኳድራ የምንለውን በስኳድራ እናያለን ማለት ነው። ስኳድራችን ላይ ክፍተት የሚኖር ከሆነ four ስኳድራ ሆኗል ማለት ነው። በተገቢው መንገድ ብሎኬታችን አልተሰራም ማለት ነው። ስለዚህ ከላይ የጠቀስናቸው መንገዶች check እናደርጋለን። ሌላኛው check የምናደርገው በትክክለኛው መንገድ የተቀመጡ የበሮች ክፍተት እዛኛው ቦታ ላይ ተቀምጧል ወይ ወይስ አልተቀመጡም የሚለውን ነገር በደንብ check እናደርጋለን። ያ በር dimension ኑ የተቀመጠው ከልስን በፊት ነው ወይስ ከልስን በኋላ ነው የሚለውን ነገር እናስቀምጣለን። ከተለስነው እንዲያልቅልን ከሆነ አርክቴክቱ ያስቀመጠው እዛ ጋር dimension ኑን እኛ ልስን ሲሰራ ምን ያህል ክፍተት መሆኑን እንዳለበት አረጋግጠን እናስቀምጣለን ማለት ነው። እሱን ካደረግን በኋላ ቀጣይ step ኣችን የሚሆነው ብሎኬቶችን ማሳደግ ወይም ደግሞ ወደ ላይ መደርደር እንጀምራለን። ይህንንም ብሎኬቶችን በምንደረድርበት ጊዜ ምን ምን ነገሮችን ደግሞ እዚህ ላይ check እናደርጋለን የሚለውን ነገር አብረን እንየው። እዚህ ምስሉ ላይ እንደምናየው የመጀመሪያ ኮርሱን በሙሉ ብሎኬት ከጀመርን ሁለተኛ ኮርስ ላይ ስንሄድ ግን ግማሽ ብሎኬት አድርገን ነው የምንጀምረው። ይህም ማለት ሙሉ ብሎኬት አድርገን የመጀመሪያውን ቀጣይ ሙሉ ብሎኬት ሙሉ ወጥ የምንሄድ ከሆነ እዛኛው ቦታ ላይ በክፍተቷ ላይ crack ይፈጠራል። ስለዚህ ይህም በ site ቋንቋ ሶሬላ ተፈጥሯል እንላለን። ሶሬላ እንዳይፈጠርብን ደግሞ የመጀመሪያው ኮርስ ላይ ሙሉ ብሎኬት ካደረግን ቀጣይ ላይ ግማሽ፣ ሶስተኛው ኮርስ ላይ ደግሞ ሙሉ፣ ግማሽ፣ ሙሉ እያደረግን እነዚህ ሶሬላዎች እንዳይፈጠሩብን እናደርጋለን ማለት ነው። እሱን ካደረግን በኋላ ቀጣይ የምናየው vertical alignment ኣችንን በስርዓት መሰራቱን በቱምቢ እናረጋግጣለን። ቱምቢ ላይ ችግር ካለ ቀጣይ ስራችን ላይ ልስናችንም ሊሆን ሌላ ስራችንም ላይ ችግር ይፈጥራል። ይህም ችግር በገንዘብም ይሆናል፣ በ quality ም ሊሆን ይችላል። ስለዚህ ቱምቢያችንን ትክክል ነው ወይስ አይደለም የሚለውን ነገር በቱምቢ እናረጋግጣለን። ይኸው እዚህ ጋር አልሙኒየም ሪጋ ይዣለሁ። እንደምታዩት በአልሙኒየም ሪጋ vertical alignment ኣችንንም horizontal alignment ኣችንም እናረጋግጣለን ማለት ነው። ስለዚህ እነዚህ ሂደቶችን የምናረጋግጥ ይሆናል። ሌላው site ላይ የምንጠቀመው ገረዲን የተባለ ቋንቋ ይኖራል። ገረዲን ማለት አንድን ብሎኬት ለማቆም ስንፈልግ በዚህ የምታዩት መልኩ በምስሉ ላይ በደረጃ መልክ አድርገን ስናቆማቸው ገረዲን ሆኗል ማለት ነው። አመሰግናለሁ። Like፣ share፣ copy፣ comment ማድረጋችሁን አትርሱ። መልካም ጊዜ።